ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ለዛሬ ይዤላችሁ የመጣሁት የምንዛሪ መረጃ ነው። ወቅታዊ የሆነውን የምንዛሪ መረጃ ወደ እናንተ የማደርሳችሁ ይሆናል። በዚህም መሰረት የተለያዩ ሀገራትን የብር ኖቶችን የምንመለከት ይሆናል። የዩናይትድ አረብ ኤምሬት ድርሃምን፣ የሳውዲን፣ የኳታርን፣ የኦማንን፣ የኩዌት፣ የባህሬን፣ የጆርዳን እንደዚሁም ዶላርን፣ ፓውንድ ስተርሊን፣ ዩሮ፣ የ Turkish ሌራን፣ የ Chinese እንደዚሁም የሳውዝ አፍሪካ ራንድን በዛሬው ዕለት ያለው ምንዛሪ ምን ይመስላል የሚለውን መረጃ ወደ እናንተ ማድረሳችሁ ይሆናል። ከዚህ ጋር ተያይዞም ቅናሽ ያላቸው የብር አይነቶች የትኞቹ ናቸው ከባለፈው አሁኑ? ለምሳሌ የሳውዝ አፍሪካ ራንድ የተወሰነ ቅናሽ አሳይቷል። የ Chinese የን የተወሰነ ቅናሽ አሳይቷል። የ Turkish ሌራም እንደዚሁ ቅናሽ አሳይቷል። ዩሮም እንደዚሁ ቅናሽ አሳይቷል። የትኛው ነው የገንዘብ አይነት የጨመረው፣ የትኛው ቀንሷል የሚለውን አጠቃላይ ያለውን የምንዛሪ መረጃ ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊ እንዲሁም ጠቃሚ መረጃዎችን ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬው መረጃዬ የምንዛሪ መረጃ ነው። በዚህም የምንዛሪ መረጃ የተለያዩ ሀገራትን የብር ኖቶችን የምንመለከት ይሆናል። እነዚህ የብር ኖቶችን የምንመለከታቸው ሀገራት እንግዲህ በርካታ ኢትዮጵያውያን ይኖሩበታል ተብሎ የሚታሰቡ ሀገራት ናቸው። በዚህም መሰረት የዩናይትድ አረብ ኤምሬት ድርሃምን፣ እንደዚሁም የሳውዲ ሪያልን፣ የኳታር ሪያልን፣ የኦማን ሪያልን፣ የኩዌት ዲናር፣ የባህሬን ዲናር፣ የጆርዳን ዲናር እንደዚሁም ዶላርን የምንመለከት ይሆናል። እንደዚሁም ፓውንድ ስተርሊን፣ ዩሮን፣ የ Turkish ሌራ፣ የ Chinese የን እንደዚሁም የሳውዝ አፍሪካ ራንድን የምንመለከት ይሆናል። እንደምታውቁት እንግዲህ የብር ምንዛሪ ልክ እንደ oil ገበያ እንደዚሁም እንደ gold የወርቅ ገበያ ሁላ በየጊዜው ይጨምራል፣ ይቀንሳል። የሚጨምርበት ጊዜ አለው፣ የሚቀንስበት ጊዜ አለው። በአሁኑ ሰዓት እንግዲህ የቀነሱ የብር አይነቶች አሉ። እንደ ሳውዝ አፍሪካ ራንድ፣ የ Chinese የን፣ የቱርክ ገንዘብ የ Turkish ሌራ እንደዚሁም ፓውንድ ስተርሊንም በአሁኑ ሰዓት ቀንሷል። ምን ያህል ነው የሚለውን መረጃ ማድረሳችሁ ይሆናል። እንግዲህ ከመጀመሪያው ስንጀምር አንድ የዩናይትድ አረብ ኤሚሬት ድርሃም ከባለፈው ካቀረብኩላችሁ በዚህ ዩቲዩብ ቻናል በአሁኑ ሰዓት ሳነጻጽረው በጣም ጭማሪ ያሳየ የመጣ የብር ኖት ነው። በዚህ መሰረት እንግዲህ አንድ የዩናይትድ አረብ ኤሚሬትስ ድርሃም በባንክ ነው፣ በ black market አይደለም እየነገርኳችሁ ያለሁት። በዚህ መሰረት እንግዲህ አንድ የዩናይትድ አረብ ኤሚሬትስ ድርሃም 14 ብር ከ20 ሳንቲም በዛሬው ቀን እየተመነዘረ ይገኛል። በባንክ ነው ለማስታወስ ያህል። በ black market እንግዲህ እንደምታውቁት ባይበረታታም ትልቅ የሆኑ ልዩነቶች ያላቸው እነዚህ ከዚህ በኋላ የምጠራቸው የብር ኖቶች አጠቃላይ ዶላርንም ጭምር እንግዲህ በጣም ትልቅ ልዩነት አለው። ነገር ግን ስለማይበረታታና እኛም በዚህ የዩቲዩብ ቻናል ስለማናበረታታ መረጃ የምናደርስላችሁ የባንክ ምንዛሬ ነው። ስለዚህ በድጋሚ ለማስታወስ ያህል አንድ የዩናይትድ አረብ ኤሚሬትስ ድርሃም 14 ብር ከ20 ሳንቲም እየተመነዘረ ይገኛል በባንክ። ሌላው የምናገኘው የሳውዲ ሪያልን ይሆናል። አንድ የሳውዲ ሪያል እየተመነዘረ የሚገኘው 13 ብር ከ91 ሳንቲም ነው። በተመሳሳይ የሳውዲ ሪያልም እየጨመረ የመጣ የብር አይነት ነው ማለት ነው። ሌላ የምናገኘው የኳታር ሪያልን ነው። አንድ የኳታር ሪያል 14 ብር ከ33 ሳንቲም እየተመነዘረ ይገኛል። ልክ እንደ ድርሃም፣ እንደ ሳውዲ ሪያል እና እንደ ኳታር ሪያልም ሁላ የኳታር ሪያል እየጨመረ የመጣ የብር አይነት ነው ማለት ነው። ሌላው የምናገኘው የኦማን ሪያል ነው። የኦማን ሪያል ልክ እንደ ኩዌት፣ እንደ ባህሬን እንደዚሁም እንደ ጆርዳን ጠንካራ የሚባል የብር አይነት ነው። በዚህ መሰረት እንግዲህ አንድ የኦማን ሪያል 135 ብር ከ52 ሳንቲም በዛሬው ዕለት እየተመነዘረ ይገኛል። ጭማሪ እያሳየ የመጣ የብር አይነት ነው። እስካሁን የጠቀስኳቸው የሀገራት ብሮች እየጨመሩ እንጂ እየቀነሱ አልመጡም ማለት ነው። ቀጣይ የምናገኘው የኩዌት ዲናር ነው። የኩዌት ዲናር በጣም ጠንካራ ከሚባል የብር አይነት ውስጥ ይመደባል። በአሁኑ ሰዓት ወይም በዛሬው ቀን አንድ የኩዌት ዲናር እየተመነዘረ የሚገኘው 170 ብር ከ01 ሳንቲም ነው። ለማስታወስ ያህል በድጋሚ ይሄ መረጃ የባንክ ምንዛሪ ነው፣ የ black market አይደለም። Black market ትልቅ ልዩነት አላቸው። ነገር ግን በዚህ ዩቲዩብ ቻናል አናበረታታም፣ ለሀገርም ኢኮኖሚ ጠቀሜታ የለውም ብለን ስለምናምን በዚህ ዩቲዩብ ቻናል አናቀርብላችሁም። ነገር ግን የባንክ ምንዛሬዎችን ነው እያቀረብንላችሁ የምንገኘው ማለት ነው። ሌላው የምናገኘው የባህሬን ዲናር ነው። የባህሬን ዲናር በተመሳሳይ እየጨመረ የመጣ የብር አይነት ነው። በዚህ መሰረት አንድ የባህሬን ዲናር 138 ብር ከ42 ሳንቲም እየተመነዘረ ይገኛል በዛሬው ዕለት በባንክ ምንዛሪ። በቀጣይ የምናገኘው የጆርዳን ገንዘብ ነው። የጆርዳን ዲናር። የጆርዳን ዲናር ልክ እንደ ባህሬን፣ እንደ ኩዌት፣ እንደ ኦማን፣ እንደ ኳታር፣ እንደ ሳውዲ እና እንደ ዩናይትድ አረብ ኤምሬት ድርሃም ሁላ እየጨመረ የመጣ የብር አይነት ነው። በዚህ መሰረት አንድ የጆርዳን ዲናር 73 ብር ከ59 ሳንቲም በዛሬው ዕለት እየተመነዘረ ይገኛል። ጭማሪ እያሳየ የመጣ የብር አይነት ነው። ሌላው እንግዲህ በከፍተኛ ሁኔታ በተለይ በ black market እየተሸጠ ይገኛል። በአሁኑ ሰዓት ዶላር በባንክም ጭማሪ እያሳየ ነው እየመጣ ያለው። በቤሩት የሚገኙ እህቶቻችን ከአረብ ሀገራት ካሉት አሁን ከጠቀስናቸው ሀገራት በዶላር ይጠቀማሉ። እንደዚሁም በአሜሪካም በአውሮፓም በዓለማችን እንግዲህ በዋናነት የምንገበያይበት የብር አይነት ዶላር ነው። በዚህ መሰረት እንግዲህ ዶላር በአሁኑ ሰዓት በባንክ እየተመነዘረ የሚገኘው አንዱ ዶላር 52 ብር ከ17 ሳንቲም ነው። በ black ግን በጣም በከፍተኛ ሁኔታ ልዩነት አለው። ወደ 10 ምናምን የኢትዮጵያ ብር ያህል ልዩነት አለው። ነገር ግን እንዳልኳችሁ አናበረታታም፣ ለሀገር ኢኮኖሚ ጠቃሚ ስላልሆነ በዚህ ዩቲዩብ ቻናልም እንደዚህ አይነት መረጃዎች ማቅረብ ስለማንችል የምናቀርብላችሁ የባንክ መረጃዎችን ነው። ስለዚህም አንድ የዩናይትድ ስቴትስ ዶላር በዛሬው ዕለት እየተመነዘረ የሚገኘው 52 ብር ከ17 ሳንቲም ነው። ሌላው የምናገኘው እንግዲህ ፓውንድ ስተርሊን ነው። ፓውንድ ስተርሊን ቅናሽ እያሳየ የመጣ የብር አይነት ነው። እስካሁን የጠቀስኳቸው ብሮች ከላይ በሙሉ እየጨመሩ እንደመጡ ነው የነገርኳችሁ። ነገር ግን ካሁን በኋላ ያሉት ግን እየቀነሱ የመጡ የብር አይነት ናቸው። አንድ ፓውንድ ስተርሊን በአሁኑ ሰዓት እየተመነዘረ የሚገኘው 63 ብር ከ78 ሳንቲም ነው። ነገር ግን ቅናሽ እያሳየ የመጣ የብር አይነት ነው። ቅናሽ እያሳየ የመጣው ምናልባትም ከራሽያና ዩክሬን ጋር በተያያዘ ጦርነት ሊሆን ይችላል የሚል ግመታዎች አሉ። ዞሮ ዞሮ ግን ቅናሽ እያሳየ መጥቷል። ስለዚህም አንድ ፓውንድ ስተርሊን 63 ብር ከ78 ሳንቲም በዛሬው ዕለት እየተመነዘረ ይገኛል። ሌላው የምናገኘው ዩሮ ነው። ዩሮን በተመሳሳይ ልክ እንደ ፓውንድ ስተርሊን ቅናሽ እያሳየ የመጣ የብር ኖት ነው። እንግዲህ ብር ሲቀንስ የተለያዩ ምክንያቶች ይኖራሉ። በአሁኑ ሰዓት ግን እየተሰጡ ያሉት ምክንያቶች አውሮፓ ላይ ወይም በዩክሬን እና በራሽያ መካከል እየተደረገ ባለው ጦርነት እንደሆነ ነው የሚነገረው። በዚህ መሰረት አንድ ዩሮ 54 ብር ከ30 ሳንቲም በባንክ በዛሬው ምንዛሪ እየተመነዘረ ይገኛል። ሌላው የምናገኘው የ Turkish ሌራ ነው። የ Turkish ሌራ በተመሳሳይ ቅናሽ እያሳየ የመጣ የብር አይነት ነው። በዚህ መሰረት አንድ የ Turkish ሌራ 3 ብር ከ37 ሳንቲም በዛሬው ዕለት እየተመነዘረ ይገኛል ማለት ነው። ሌላው የ Chinese የን ነው። የ Chinese የን በጣም እንግዲህ ጭማሪ እያሳየ የመጣ የብር አይነት ነው የነበረው እስካሁን። በተከታታይ ብዙ ጊዜ እንግዲህ የብር ምንዛሬ መረጃዎችን ወደ እናንተ ሳደርሳችሁ ስመለከታቸው በጣም ጭማሪ እያሳየ የመጣ የብር አይነት ነበር። ነገር ግን አሁን ላይ የተወሰነ ቅናሽ እያሳየ መጥቷል። በዚህም መሰረት እንግዲህ አንድ የ Chinese የን 7 ብር ከ69 ሳንቲም በባንክ እየተመነዘረ ይገኛል። ነገር ግን ከባለፈው ሳምንት የተወሰነ ቅናሽ እያሳየ የመጣ የብር አይነት ነው ማለት ነው። በመጨረሻ የምናገኘው የ South Africa ራንድ ነው። የ South Africa ራንድ ይህም በተመሳሳይ እንግዲህ ቅናሽ እያሳየ የመጣ የብር አይነት ነው። አንድ የ South Africa ራንድ በዛሬው ዕለት እየተመነዘረ የሚገኘው 3 ብር ከ25 ሳንቲም እየተመነዘረ ይገኛል። በአጠቃላይ እንግዲህ ለዛሬ የቀነሱ የብር አይነቶች ፓውንድ ስተርሊን፣ ዩሮ፣ የ Turkish ሌራ፣ የ Chinese የን እና የ South Africa ራንድ ሲሆኑ ጭማሪ እያሳዩ የመጡ የብር አይነት ደግሞ የዩናይትድ አረብ ኤሚሬትስ ድርሃም፣ የሳውዲ ሪያል፣ የኳታር ሪያል፣ የኦማን፣ የኩዌት፣ የባህሬን፣ የጆርዳን እንደዚሁም ዶላር ጭማሪ እያሳዩ የመጡ የብር አይነት ናቸው። ውድ የቶም ቲዩብ ቤተሰቦች፣ የዛሬው የምንዛሪ መረጃ ይህን ይመስላል። ሁልጊዜ እንግዲህ የምንዛሪ መረጃ ወደ እናንተ በማቀርብ ሰዓት እናንተን ማስታወስ የምፈልገው በተለይ በውጭ ያላችሁ ውድ ኢትዮጵያውያን በአረብ ሀገር፣ በአውሮፓ፣ በአሜሪካም፣ በቻይናም፣ በሳውዝ አፍሪካም በየትኛውም ዓለም ላይ የምትገኙ እየሰራችሁ ገንዘባችሁን save የምታደርጉ ባንክ ላይ በጣም ጥንቃቄ ማድረግ ይኖርባችኋል። እንደዚህ ብሮች በጨመሩ ቁጥር፣ ምንዛሬው ይህን ያህል እየገፋ በመጣ ቁጥር፣ ያ ማለት እንግዲህ በሌላ አነጋገር የመግዛት አቅም የብር እየወረደ ነው ማለት ነው። ስለዚህ የምታስቀምጡት 1 ሚሊዮን ብር ቢሆን በባንክ ያለው የመግዛት አቅም 600 ሺህ ብር ያህል ነው ማለት ነው። ስለዚህ እየከሰራችሁ ነው። ስለዚህ ምንድነው መፍትሄው ለሚለው እሴት ላይ ማዋል ነው። ገንዘባችሁ ሁልጊዜ እንደምለው ቤት የሚያስገዛ ከሆነ ቤት ግዙበት፣ በጣም አትራፊ ነው። ባንክ ከማስቀመጥ ገንዘባችሁ በየጊዜው እንደዚህ ዶላር ሲጨምር እንትን ሲል እቃዎች ሲወደዱ የመግዛት አቅሙ እየተዳከመ ይሄዳል። ነገር ግን እቃ ላይ ከዋለ፣ ቤት ላይ ከሆነ ወይም ደግሞ ሌላም ነገር ሊሆን ይችላል፣ ወይ መኪና ላይ ሊሆን ይችላል። በኢትዮጵያ ስታንዳርድ እንግዲህ መኪና እየጨመረ እንጂ እየቀነሰ አይሄድም። እንደዚሁም ሌሎች ያዋጡኛል በምትሏቸው የስራ ዘርፍ መሰማራት ሊሆን ይችላል፣ ወይም ደግሞ invest ማድረግ ሊሆን ይችላል፣ አክሲዮን መግዛት ሊሆን ይችላል። ሌላ አማራጮችን ብትጠቀሙ ጎን ለጎን ጥሩ ነው። ሙሉ ለሙሉ ገንዘባችሁን አስቀምጣችሁ 3 ዓመት፣ 4 ዓመት፣ 5 ዓመት ከዛም በላይ እንግዲህ በስደት ዝም ብላችሁ መቀመጡ ገንዘባችሁ እየወረደ ለባንክ ጥቅም ብቻ ነው የሚውለው ማለት ነው። ስለዚህ በዚህ ዙሪያ ጥንቃቄ አድርጉ። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ የዛሬ መረጃዎች እነዚህ ናቸው። በምንዛሬ ዙሪያ ጥያቄ፣ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እንደተለመደው እመልሳለሁ። ይህ መረጃ ይህ ቪዲዮ ሌሎች እንዲደርስ ደግሞ እንደ ሁልጊዜውም like፣ share ማድረጋችሁን አትርሱ። አመሰግናለሁ።